በያሉበት ቤተሰቦች ያዙልን። ሁላችንም በጽሞና ሆነን እንከታተል።
በቃ ቁጭ በል፣ ቁጭ በልና ተማር።
ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ደስታና ሰላሙን የሰጠን የትንሣኤያችን በኩር የሃይማኖታችን ፈጻሚ የሕይወታችን ራስ ክርስቶስ በዚህ ስፍራ አንድነት የሰበሰባችሁ ሁላችሁም፣ ክቡር አባታችን የደብራችን አስተዳዳሪ ቆሞስ አባ ገብረሥላሴ፣ ክቡር አባታችን አባ ገብረ ማርያም አስኬማ መላእክት፣ ክቡራን በዚህ ስፍራ ያላችሁ መነኮሳት አባቶቻችን፣ ክቡር መጋቤ ሐዲስ መምህር ሐዲስ ዓለማየሁ፣ ልኡካነ ምስጢር ዲያቆናት፣ እግዚአብሔር እንዲሰማችሁ እግዚአብሔርን ለመስማት እጅ ለመንሳት ደጅ ለመጥናት በተቀደሰው ቦታ በተቀደሰው ሰዓት በተቀደሰው ዕለት የተሰበሰባችሁ የእግዚአብሔር ቤተሰቦች እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እንድናስበው የረዳን እንድናመሰግነው የፈቀደልን የምንለምነውን የልባችንን መሻት የውስጥ ፍላጎት ከኃጢአት በቀር እየፈጸመ በቤቱ ጥላ የሚያኖረን አምላካችን እግዚአብሔር በደል ኃጢአታችንን ክፉ ስራ መተላለፋችንን ሳይመለከት ከማያልቅ ልግስናው ከማይጓደለው ቸርነቱ የንስሐ ዕድሜ ሰጥቶ ስለጠበቀን ስሙ ለዘላለም ይክበር ይመስገን። በቅድሚያ እንኳን አደረሳችሁ። በደንብ እግዚአብሔርን አመስግኑ። በዚህ ሰዓት ያደረሰን። ይሄ ቀን ባይኖር እኛ በዚህ ስፍራ ላይ አንኖርም። ምክንያቱም ዛሬ የቤተ ክርስቲያን የልደት ቀን ይለዋል ሊቁ ቅዱስ ዮሐንስ አፈወርቅ የቤተ ክርስቲያን ማኅቶት። በዓለ 50 መንፈስ ቅዱስ የወረደበት ዕለት፣ ደክሞ የነበረው የሰው ልጅ የጸናበት ዕለት ነው። ወድቆ የነበረው የተነሳበት ዕለት ነው። ጸጋ መንፈስ ቅዱስ ከላይ ተልኮ ሰዎች ይፈሩ የነበሩት ደፋሮች እንዲሆኑ፣ ያዘኑት የነበሩ በርትተው እንዲጽናኑ፣ ሐዘንተኞች የነበሩት እንዲደሰቱ እግዚአብሔር አምላካችን ተስፋ ቃሉን የላከበትና የሰጠበት ታላቅ ዕለት ነውና በዓለ ጰራቅሊጦስ፣ በዓለ ጴንጤቆስጤ፣ በዓለ 50 ይባላል። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ አረገ። አርጎ በ10ኛው ቀን እፌኑ ለክሙ ካልአ መንፈሰ፣ ሌላውን መንፈስ ጰራቅሊጦስን እልክላችኋለሁ ባለው ተስፋ ቃል መሰረት ዛሬ ዑደተ መንፈስ ቅዱስ የጸጋ መለኮት ወደ ትውልዱ መውረድ በሐዋርያቱ ላይ ማደር ቤተ ክርስቲያን የልደት ቀኗ ሆኖ የሚታሰብበት ታላቅ ዕለት ነው። ለዚህ ቀን ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ከኔ ጋር አስቀድሞ ከተነገረው የትንቢት ቃል መነሻ አድርገን በጣም አጭር መልእክት፣ ሌሎች መርሃ ግብራትም አሉ። ዓይን ለመግለጥ በር ለመክፈት የሚረዳ መንደርደሪያ ሀሳብ እነግራችኋለሁ። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 67 በቅንፍ 68 ቁጥር 18 ላይ ዐረገ ውስተ ሰማይ ፄወወከ ፄዋ፣ ወደ ሰማይ አረግክ ምርኮንም ማረክ፣ ወወሀብከ ጸጋ ለእጓለ እመሕያው፣ ለሰው ልጆችም ጸጋን ሰጠ ይላል። ወደ ላይ አረግክ ምርኮንም ማረክ የሚለውን መነሻ እናደርጋለን። እስኪ በሉላችሁ ወደ ላይ አረግክ በሉ። ምርኮን ማረክ፣ ጸጋን ለሰው ልጆች ሰጠ። መልካም ጸልዩ ወሰአሉ ለነሂ ከመ ያርኅው እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙኃ ከመ እክሥት ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮ፣ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀትን ከምስጢር ጥበብን ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባው መጠን ማስተዋል የሚሰጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ኅብረተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት፣ ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሰዓሊተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ የኃጥአን ተስፋ ለዓለም ሁሉ የመዳን ምክንያት ላዘነው፣ ለተከዘው፣ ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ ከፊቱ ላይ እንባ እንዲደርቅ መጽናናት የሆነውን መድኅን የወለደች ሙሐዘ ፍስሐ የደስታ መፍሰሻ በጨለማና በሞት ጥላ መካከል ለነበርነው ለሁላችንም ከድቅድቁ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው በሌለ ብርሃን ውስጥ የሚኖረውን መለኮት በማኅፀኗ ተሸክማ ወደ ዓለም የወለደች እመብርሃን ለሞተውና ለተቀበረው ምድራችን ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በአጹረ መስቀሉ በመስቀሉ አጥርነት ደግፎ ሁላችንን በቀደመው ስርዓት በአባቶቻችን ፍኖት ያጽናን። እንደ መቅደም አንድ ነገር እነግራችኋለሁ። የተነሳንበት መሪ ቃል ያለው በልበ አምላክ በቅዱስ ዳዊት የመዝሙር ክፍል ነው። የዕለቱን ምስባክ በመዝሙሩ የሚያዘው ይህንና ቅድም የሰማችሁትን ወተንሥአ እግዚአብሔር ከመ ዘነቅሀ እምንዋም የ50 ቀን የምስራች ስለሆነ የእግዚአብሔር ትንሣኤ የሚሰበክበት የመጨረሻው ቀን ዛሬ ነው። በዓለ 50 በሚባለው ነገረ ትንሣኤ የሚነገርበት ነው። ለነገረ ትንሣኤ መነሻው የቤተ ክርስቲያን መስበኪያ ይባላል። እስኪ መስበኪያ በሉ። መስበኪያ የሚለው አማርኛ የግዕዙ አቻ ምስባክ ይባላል። ምስባኩ የተነሳው ከዳዊት መዝሙር ነው። አባቶቻችን እስመ መዝሙረ ዳዊት እሰ ትመስል ገነተ፣ የዳዊት መዝሙር ገነትን ነው የምትመስለው። ወትጸጊ ጽጌያተ ወትፈሪ ፍሬያተ፣ ፍሬን የምታፈራ አበባን የምታሳብብ እሷ ናት። ወታቄርብ መላእክተ ወትሰድድ አጋንንተ፣ ርኩሳን መናፍስት እኩያት አጋንንትን የምታባርር ቅዱሳን መላእክትን ወደ እኛ የምታቀርብ ደገኛ መጽሐፍ ናት። መዝሙረ ዳዊት ይባላል። በአራት አገልግሎት አባቶቻችን ይጠቀሙታል። ዳዊት መድገም አራት ጥቅም ይሰጣል። ስንት ጥቅም ይሰጣል? አራት። የመጀመሪያው በሕያዋን ዕቅበት አገልግሎት አለው። ሕያዋን የሆኑ ሰዎች ሲደግሙት ይጠበቁበታል። አበው ዳዊት ደጋሚ ከክፉ ይጠበቃል፣ እንኳን የደገመ የተሸከመም ክፉ አይቀርበውም ይላሉ። እየሰማችሁ? ዳዊት ደጋሚ ከክፉ ይጠበቃል። ሲገልጠው ርኩሳን መናፍስት እኩያት አጋንንትን ያነዳቸዋል። እንኳን የደገመ ሰው የተሸከመውን እንኳን ጸላዔ ሰናያት አይቀርበውም። መላእክትን የምታቀርብ ርኩሳን መናፍስት እኩያት አጋንንትን ከኛ የምታርቅ ስለሆነች፣ ስለዚህ አብዝቶ ጠብቀኝ የሚል የእግዚአብሔርን ጠባቂነት የማይደክም የማይተኛ ዘላለማዊ የሆነ መሆኑን የሚገልጥ የዳዊት መዝሙር ነው። የሚደግም ሰው ይጠበቃል። ደግመን ለመጠበቅ እግዚአብሔር በቸርነቱ ያብቃን። ሁለተኛው የዳዊት መዝሙር አገልግሎቱ አረፍተ ዘመን የገታቸው ከዚህ ዓለም የተለዩ ሰዎች ነፍሳቸው የምታርገው በዳዊት መዝሙር ነው። አባቶቻችን ለስርዓተ ጸሎት ስርዓተ ፍትሐት ያደርጉበታል። ጸሎተ ፍትሐት የሚደገመው መጽሐፈ ግንዘት ከሚባለው መነሻ ጸሎቱ ከ150 ዳዊት እየተወጣጣ ይደገማል። ነፍስ ከስጋ ስታርግ ይባቤ መላእክት መዓዛ ገነትና ዝማሬ ዳዊት እያጀባት ወደ ገነት በሕፅነ ቅዱሳን በቅዱሳን እቅፍ በየማነ እግዚአብሔር በእግዚአብሔር ቀኝ በክብር ታርፋለች። ስለዚህ ለሞቱ ሰዎችም ይደገምላቸዋል። ሞተን ሳይደገምብን ቆመን ለመድገም እግዚአብሔር በቸርነቱ ያብቃን። ሶስተኛው ለሕፃናት ትምህርት ያገለግላል። ሕፃናት በልጅነታቸው የምልከታ አድማሳቸውን የሚያሰፉት ክህሎታቸውን የሚያዳብሩት ዳዊት እየደገሙ ነው። ደግመው የሚያስደግሙ ቤተሰቦች ለሀገር ይተርፋሉ፣ ለቤተ ክርስቲያን ይሆናሉ። ሕፃናት በልጅነታቸው በቤተ ክርስቲያናችን ስርዓተ ትምህርት ፊደል ከለዩ አበገደ ካሉ በኋላ ወንጌል ዮሐንስ የንጽሕና ወንጌል ነው፣ ይማሩታል። ከዚያ በኋላ የመጀመሪያው ደረጃ ትምህርት የሚጠናቀቀው ዳዊት በመድገም ነው። የንባብ ክህሎታቸው በቂ ነው የሚባለው ከሌሎቹ መጻሕፍት በመጨረሻ ዳዊት መድገም ሲችሉ ነው። ዳዊት የደገመ ልጅ ጠብቆ ራሱን ሌላውን ማስጠበቅ ይቻለዋል። እኛ ከእንቅልፋቸው በፊት ተረት ነው የምናነብላቸው መሰለኝ። ልጆቻችሁን ዳዊት አስደግሟቸው፣ ዳዊት ይማሩ፣ እንዲያነቡ አድርጓቸው። ለሕፃናት ትምህርት ዳዊት መዝሙር ያገለግላል። የመጨረሻው አሁን የተነሳንበት ነው። ለቤተ ክርስቲያን ስብከት ያገለግላል። ቅድመ ወንጌል፣ ወንጌል ከመነበቡ በፊት የሚነበበው ወንጌል ሀሳብ በትንቢት ቃል የተቀመጠበት ባለ ሶስት ሐረግ ፍሬ ነገር ተነስቶ በዲያቆኑ አማካኝነት መነሻ ይነገራል። ከዚያ ከሕዝቡ ጋር እየተቀባበልን አምስት ጊዜ ዳዊቱን መዝሙር እንሰብከዋለን ወይም መስበኪያ አድርገን ርዕሱን እንማርበታለን። ስንት ጊዜ አልኳችሁ? የ5500 ዘመን የነቢያቱ ጩኸት፣ የዘመነ አበው፣ የዘመነ መሳፍንት፣ የዘመነ ካህናት፣ የዘመነ ነገሥትና የዘመነ ነቢያት የአምስቱ አዝማናት ምሳሌ ነው። ከዚያ በኋላ ከውስጥ መቅደስ የሚወጣው ወንጌል ነው። የምስራች ተስፋ የሆነ ጌታችን ኢየሱስ ክርስቶስ ከመምጣቱ በፊት መንገድ የተጠረገበትን የአምስቱን አዝማናት የ5500 ዘመኑን የነቢያቱን ሁሉ ጩኸት መነሻ አድርጎ የዳዊት መዝሙር ይነገራል። የዳዊት መዝሙርን መነሻ ባደረግንበት ቅድም ሲሰበክልን እግዚአብሔር ከእንቅልፍ እንደሚነቃ ተነሳ ተብሎ ነገረ ትንሣኤ 50 ቀን እስከ ዛሬ ይነገራል። ስንት ቀን ዘመነ ትንሣኤ ይነገራል? 50 ቀን። ነገረ ፋሲካ፣ ነገረ ትንሣኤ ይባላል። ቅዱስ ያሬድ አባታችን ዐባይ ፋሲካ ተዝካረ ትንሣኤሁ ለመድኃኒነ፣ ታላቁ ፋሲካ የጌታችን የኢየሱስ ክርስቶስ የትንሣኤው መታሰቢያ ነው። ተስካር የሚለው መታሰቢያ ማለት ነው። ሁለት አይነት ተስካር አለ። ተስካረ ሞትና ተስካረ ትንሣኤ ይባላል። ሰው ካለፈ በኋላ የሚሰጠው ተስካር ሁለት ነው። ተስካረ ሞት የሁሉም ፍጥረታት የሰው ልጆች ነው። ተስካረ ትንሣኤ የሚባለው ግን ለጌታችን ለኢየሱስ ክርስቶስ 50 ቀንና ለእናቱ ለድንግል ማርያም በ7 ቀን የሚታሰብ ነው። እሱ የትንሣኤ በኩር ነው። ከመ ትንሣኤ ወልዳ፣ እንደ ልጇ ትንሣኤ የተነሳችውን እሷን ከነሐሴ 16 እስከ ነሐሴ 21 ቀን የእመቤታችን ተስካረ ትንሣኤዋ፣ የትንሣኤዋ ተስካር መታሰቢያ ብለን እንዘክራለን። ይሄ የሚታሰብበት የጌታችን ኢየሱስ ክርስቶስ ትንሣኤ ወይም ፋሲካ በዓል የሚታሰብበት ዛሬ መጨረሻ ቀን 50 ቀን ይባል እንጂ በቤተ ክርስቲያናችን ካለው የዓመቱ ቁጥር አንድ ሶስተኛ ሲሶ ነገረ ፋሲካ ይታሰብበታል። ይኸውም ቀድሞ የነበረው 55 ቀን የፋሲካ ጾም ይባላል። ሁለተኛ ከፋሲካ ጾም ከመቅደሙ ባሻገር ጌታችን የተነሳበትንና ድኅረ ትንሣኤ ደግሞ 50ው ቀን ዘመነ ትንሣኤ፣ ዘመነ ፋሲካ፣ በዓለ 50 እየተባለ 50ው ቀን ሲዘከር ይኖራል። ቅዱስ ጳውሎስ በመጀመሪያው የቆሮንቶስ መልእክቱ ምዕራፍ 15 ላይ ወእመሰኬ ኢተንሥአ ክርስቶስ እሙታን ከንቱ ውእቱ ስብከትነ ወከንቱ ውእቱ ዘተአመንክምዎ ቦቱ። ክርስቶስ ከሙታን ያልተነሳ ከሆነ እምነታችሁ ከንቱ ናት፣ የእኛም ስብከት ከንቱ ነው ይላል። የቤተ ክርስቲያናችን የመዳን ጉዳይ የሚያጠነጥነው የጌታችን የኢየሱስ ክርስቶስ መነሳት ላይ ነው። ከተነሳ በኋላ በ40ኛው ቀን ሲያርግ ለሐዋርያቱ ተስፋ ሰጣቸው። ከአባቴ ዘንድ የምልከው አጽናኝ የሆነ መንፈስ ቅዱስን እልክላችኋለሁ። እስከዚያ ድረስ እናንተ ደግሞ ኃይልን ከአርያም ትለብሳላችሁና በኢየሩሳሌም ከተማ ቆዩ ብሏቸዋል። 10ሩን ቀን፣ 10 ቁጥር ሙሉ ቁጥር ነው። በምልአት ራሳቸውን አሰናድተው በአንድ ቦታ ገብተው ሱባኤ ይዘው ሐዋርያቱ የመንፈስ ቅዱስን ሀብት መላክ ይጠብቁ ነበረ። ለዚህ ነው ቅዱስ ዳዊት አጠቃሎ ሲናገር ወደ ላይ አረግክ አለ። ወደ ላይ አረግክ፣ ወዴት አረግክ? ወደ ላይ የሚለው እየረቀቀ ሳይሆን እየራቀ፣ ቅዱሳን መላእክቱ በክብር እየተቀበሉት እንጂ እያሳረጉት ሳይሆን በራሱ ፈቃድ ያረገው ጌታችን ኢየሱስ ክርስቶስ ነው። ሊቁ ፈልፈለ ማሕሌት ቅዱስ ያሬድ በምዕራፉ ላይ ወተቀበልዎ መላእክት፣ መላእክት ባረገ ጊዜ ተቀበሉት፣ እንዘ ይብሉ እንዲህ እያሉ አርኅዉ ኆኃተ መኳንንት፣ መኳንንት ደጆችን ክፈቱ እያሉ የክብር ንጉሥን ተቀበሉት። ሌላው ሰው ላይ ሲወጣ አሳረጉት ተብሎ ይነገራል። እመቤታችንን አሳረጓት ይባላል። ሌሎቹንም ቅዱሳን ኤልያስ በገቢረ ሲሄድ በእሳት ሰረገላ አረገ። የሚያሳርግ ምክንያት አለው። ጌታችን ኢየሱስ ክርስቶስ ግን የሚያሳርገው ሳይኖር በራሱ ፈቃድ ወደ ላይ አረገ። ወደ ላይ ካረገ በኋላ ምርኮን ማረክና ጸጋን ለሰው ልጆች ሰጠ ይላል። እስኪ ምርኮን ማረክ በሉ። ጸጋን ሰጠ። ሁለቱን ነው የምናየው። ምርኮን መማረክና ጸጋን መስጠት የሚሉትን አይተን እንጨርሳለን። ምርኮን ማረክ ይላል። የተማረከውን አንተ ከማራኪው እጅ ድል ነስተህ ለራስህ አደረግክ ይላል። ባሪያ የነበረውን አንተ ነፃ አወጣህ፣ ዋጋ ከፍለህ ምርኮን ማርከሃል። የተማረከውን ማርኮ ለራሱ አድርጓል። የሰው ልጅ የተማረከውና የዲያብሎስ ባሪያ የሆነ በሶስት መንገድ ነው። አባቶቻችን አንድ ሰው ባሪያ የሚሆነው በሶስት ደረጃዎች ነው። የመጀመሪያው ባሪያ ለመሆን ሰው ባሪያ የሚያደርገው ወይም ማራኪው ገዢው በፈረስ አንገት፣ በጦር አንደበት፣ በጋሻ ደረት ይዘምትና ወግቶ ይማርከዋል። ከማረከ በኋላ በራሱ በገዛ ምድር ተቆጣጥሮ እያስገበረ ያኖረዋል። ይህን የመጀመሪያ ያዙ። የመጀመሪያው ሰው ተማረከ የሚባለው ማራኪው ሰው በጦርነት ዘምቶ ያንን ሰው ወግቶ ድል ይነሳዋል። በገዛ መሬቱ ላይ ባሪያ ሆኖ እያገለገለ ለማረከው ሰው ተገዝቶ ይኖራል። የመጀመሪያው ባርነት ነው። ሁለተኛው ባርነት ደግሞ አንድን ሰው እንደ ዕቃ እንደ ከብት ከገበያ ወጥቶ በሸማ ጥቅል በወርቅ እንክብል ተደራድረው የገዙት እንደሆነ ባሪያ ያደርጉታል። ሶስተኛው ባርነት የሚባለው ደግሞ ልደ ቤት ይባላል። በቤት የተወለደ የባሪያ ልጅ ባሪያ ይባላል። ዘምተው ወግተው ከማረኩት ሰው የተወለደ የቤት ልጅ ካለ የባሪያ ልጅ ነውና ባሪያ ሆኖ ያገለግላል። ተገዝቶ የመጣ ሰው ከወለደ የባሪያ ልጅ ባሪያ ተብሎ ያገለግላል። እነዚህ ሶስት መንገዶች አሉ። በዓለም ታሪክ ውስጥ ታውቋቸዋላችሁ። እነዚህ ሶስት መንገዶች፣ ይሄ colonization የሚባለው ምዕራባውያኑ የአውሮፓ ግዛት ላይ ያሉት እየመጡ አፍሪካን ሲገዙ የነበረበት፣ ይሄ ማለት ዘምተው ወግተው ድል ነስተው ሲማርኩ ማለት ነው። ታውቃላችሁ? ቅኝ ግዛት የሚባል፣ ቅኝ ግዛት ታውቃላችሁ? ጮክ በሉና አናውቅም በሉ። ቅኝ ግዛት ታውቃላችሁ? የማታውቁት ኢትዮጵያውያን ስለሆናችሁ ተገዝተን ስለማናውቅ ማለት ነው። ሌሎቹ ምናልባት እዚህ ያለው ሀገር በጣም በቅርብ ጊዜ ነው አይደል ነፃ የወጣው። በደንብ ሲገዙት ነበረ። የኦቶማን ቱርክ Empire ጊዜ ሲገዛ የነበረ ርስት ነው እና ብዙዎች የሚገዟቸው አሉ። ተገዝተን የማንኖር እኛ ነበርን። ስለዚህ መግዛት የሚባለው ማርኮ ተቆጣጥሮ በገዛ መሬቱ ላይ እያስገበሩ መኖር ምርኮ ይባላል። ሁለተኛው slavery trade የሚባለው ነው። በንግድ መርከብ ሰውን እንደ ዕቃ ኤክስፖርት ማድረግ ይቻል ነበር በቀደመው ዘመን። የባሪያ ንግድ ይባላል። ሰዎች እየሄዱ የእነሱን ሀገር በርስታቸው እንዳልሆነ እንደ ስራ ዕቃ ሰዎችን ይገዟቸው ነበረ። ሶስተኛው እነዚህ ሁለቱም ባደሩበትና በገዛቸው ቤት እየኖሩ ልጅ የወለዱ እንደሆን ባሪያ ስለሆናችሁ ልጆቻችሁ በሙሉ ልጆቻችን ባሪያ እየሆኑ ይቀጥላሉ ተብለው የባሪያ ልጅ ባሪያ እየተባለ ያገለግላል። ይህ የዓለም ታሪክ እንዳይመስላችሁ፣ የኛ የመንፈሳዊ ሕይወታችንም ታሪክ እንደዚሁ ነው። እኛ ምርኮ የነበርነው በሶስቱ መንገድ ነው። መጀመሪያ ጸላኤ ሰናያት የበጎ ነገር ጠላት የሆነ ዲያብሎስ እኛን የማረከን በፈረስ አንገት በጦር አንደበት ዘምቶ ገነት ገብቶ ነው። በእባብ ልብ ተሰውሮ ወደ ገነት ከገባ በኋላ አዳምን በክፉ ምክር ልቡን ወግቶት ነው። በምክረ ከይሲ የሰይጣን ምክሩ ውዳሴ ከንቱ ነው። በከንቱ ውዳሴ አታሎ ንጉሠ ሰማይ ወምድር፣ ንግሥተ ሰማይ ወምድር እያለ የሰማይና የምድር ንጉሥ እግዚአብሔርን ስልጣን እንዲጋሩ እያደረጋቸው፣ ከሞት እንጨት ከፍሬዋን ቆርጠው ቢበሉ አምላክ እንደሚሆኑ እየነገራቸው፣ ጸላኤ ሰናያት በዚህ ልባቸውን በከንቱ ውዳሴ ጦር ከወጋው በኋላ በእባብም ልብ ተሰውሮ ወደ ገነት ካገባ በኋላ አዳምና ሴቲቱ የሞትን እንጨት ፍሬዋን ዕፀ በለስን ቆርጠው በመብላት እግዚአብሔር ያህል ጌታቸውን ገነት ያርስት ቦታቸውን ልጅነት የሚያህለው ጸጋ ስጦታቸውን አጥተው ባሪያ ሆኑ። የመጀመሪያው ባርነት ዘምቶ መውጋት ነው። ከገነት ተድላ ርስት የተባረሩት በዚህ ነው። ሁለተኛው ባርነት ደግሞ ተደራድሮ ባሪያ ማድረግ፣ ተደራድሮ መግዛት፣ በሰነድ በውል በስምምነት እየተጫኑ ምርኮ ማድረግ ማለት ነው። አዳም መከራ በበዛበት ስቃይ በበረታበት ጊዜ ቀድሞ እግዚአብሔር ሰውነቱን አክብሮ ብትበላ የሞት ሞት ትሞታለህ ብሎ ሲያስጠነቅቀው፣ ሰይጣን ግን አትሞትም አምላክ ትሆናለህ አለው። እንኳን አምላክ ሊሆን ሰው መሆን እንኳን አቃተው። እግዚአብሔር ያህል ጌታውን ገነት ያርስት ቦታውን ልጅነት የመሰለውን ጸጋ ስጦታውን አጥቶ አዳም ወደ ምድር ወደቀ። በምድር ሲወድቅ መከራ ጸናበት። ለምስጋና የተፈጠረው ሰይጣንን የሚለምን እርኩሳን መናፍስት እኩያት አጋንንትን የሚለማመጣቸው መከራ እንዲያቀሉለት ደጅ የሚጠናቸው ሆነ። መከራ እንዲያቀልልህ ከፈለግ ካልሆነ ውልና ስምምነት ገቡ። አዳም የዲያብሎስ ባሪያ፣ አመቱ ለዲያብሎስ፣ ሔዋን የዲያብሎስ ሴት ባሪያይቱ፣ አመቱ ለዲያብሎስ ሔዋን፣ ገብሩ ለዲያብሎስ አዳም ተብለው ሁለቱ ውልና ስምምነት ፈጸሙ። በሁለት መንታ ድንጋዮች ላይ አንዱን በዮርዳኖስ አንዱን በሲኦል መካከል የቀበረው የውልና የስምምነት ሰነድ አድርጎ ሰጣቸው። ሁለተኛው ማለት ነው። በሸማ ጥቅል በወርቅ እንክብል ተደራድሮ መግዛት ነው ባሪያ የሚያስብለው። ሶስተኛው 5500 ዘመን ያህል አዳምና ሔዋን የወለዷቸው ልጆች በሙሉ የባሪያ ልጅ ባሪያ፣ ልደ ቤት፣ በቤት የተወለዱ ልጆች እየተባሉ በግብርናተ ዲያብሎስ በዲያብሎስ ባርነት ሲገዙ ኖሩ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የባርነት፣ የምርኮነት፣ የባርነት ቅኝ የመገዛት ሰንሰለታችንን ከላያችን ሊበጥስ ነው። ቅዱስ ዮሐንስ በመልእክቱ ወበእንተ ዝንቱ አስተርአየ ወልደ እግዚአብሔር ከመ ይንሥት ግብሮ ለጋኔን፣ የእግዚአብሔር ልጅ ኢየሱስ ክርስቶስ የተገለጠው የዲያብሎስን ስራውን ለማፍረስ ነው። ለዚህ የማረከንን ማራኪያችንን ስራውን አፍርሶ ምርኮን ሰብሮ ምርኮን መልሶ ለራሱ እንዲገዙ ሊያደርግ ክርስቶስ የድንግል ማርያም ልጅ በስጋ ተገለጠ። ወደዚህ ዓለም ሲመጣ በፈረስ አንገት በጦር አንደበት ዘምቶ ዲያብሎስን ወጋው። የፈረስ አንገት የተባለ እመቤታችን ቅድስት ድንግል ማርያም ናት። ቅዱስ ዮሐንስ በራእዩ ምዕራፍ 19 ላይ ወእምድኅረዝ ርኢኩ ፈረሰ ጸዓዳ ይላል። ከዚህ በኋላ ነጭ ፈረስ አየሁ፣ በላዩም ላይ ፈታሒ በጽድቅ ኮናኒ በርትዕ የሆነ ንጉሥ ተቀምጦባት ነበር ይላል። በእጆቹ ማጭድ የያዘ አማላይ ፈረስ ላይ የተቀመጠ ንጉሥ አየሁ። አማላይ ነጭ ፈረስ የተባለችው እመቤታችን ቅድስት ድንግል ማርያም ናት። እሷ ፈረስ ጸዓዳ ትባላለች። በንጽህናዋና በቅድስናዋ ወደዚህ ምድር ተጭኖ የመጣባት፣ በማኅፀኗ ላይ አድሮ፣ በእጆቿ መካከል አቅፋው፣ በጀርባዋ አዝላው፣ በእሷ ላይ በክብር ዙፋን አድርጎ የተገለጠባት ነጭ ፈረስ እመቤታችን ናት። ለጦርነቱ ቀን ዲያብሎስን ለመግጠም ክርስቶስ ያዘጋጃት። መፍቀሬ ጥበብ ሰሎሞን ፈረስ ያስተዳሉ ለዕለተ ጸብእ ረድኤትሰ እምኀበ እግዚአብሔር ይከውን፣ ለጦርነት ቀን ፈረስ ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው ይላል። ሁላችሁ በሉ እስኪ ፈረስ በሉ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። ድል ነሺ መራዊ የሆነው ኢየሱስ ክርስቶስ ለጦርነት ቀን ያዘጋጃት ፈረሱ እመቤታችን ነው። በእመቤታችን ላይ ተጭኖ መጣ። እሱ በከንቱ ውዳሴ ጦር ልባችን እንደወጋው የጠላትን ምክሩን ለማፍረስ የዕዳ ጽሕፈታችንን ከመንገድ ጠርቆ ለማራቅ ክርስቶስ ጦር ያደረገው ቅዱስ መስቀሉን ነው። በእመቤታችንና በመስቀል ምክረ ከይሲ የዲያብሎስ ምክር ፈረሰ። ከዚያ በኋላ ነው ምርኮን ማረክ የተባለው። ዘምቶ መውጋት ነው። ሁለተኛው ተደራድሮ መግዛት ነው። ጌታችን ኢየሱስ ክርስቶስ ተደራድሮ የገዛን፣ እንደ ሸማ ጥቅል ያፈሰሰልን ማየ ገቦ ጸጋ ልጅነትን የለበስንበት፣ አዲስ ሰው የሆንበት፣ ሀብተ መንፈስ ቅዱስ የተቀበልንበት፣ በ40 በ80 ቀናችን ከማኅፀነ ዮርዳኖስ ዳግም የተወለድንበት ነው። የወርቅ እንክብል የተባለ በወርቀ ደሙ ነው። በቤዛ ቀን የታተማችሁበት ቅዱሱ የእግዚአብሔር መንፈስ የራሳችን እንዳልሆን ለእሱ እንደተገዛን የምናሳይበት ነው። በዋጋ ተገዝታችኋልና የራሳችሁ አይደላችሁም ይላል መጽሐፍ። የማን አይደላችሁ? እኛ የራሳችን አይደለንም። ማን የገዛን? በምንድን ነው የገዛን? በገዛ ደሙ ስጋውን ቆርሶ ደሙን አፍሶ የራሱ አደረገን። ዘምቶ ወግቶ ጠላታችንን ድል ነስቶ የራሱ አደረገን። ተደራድሮም ደግሞ እሺ ያሉት ሰዎች ለእሱ እንዲገዙ ስጋውን ቆርሶ ደሙን አፍሶ ከጎኑ ማየ ገቦ ሀብተ መንፈስ ቅዱስን ለሁላችን ሰጥቶ እሺ ብሎ የተስማሙትን የራሱ አገልጋዮች የራሱ ልጆች አደረጋቸው። ሲገዙለት የሚኖሩትን ባሪያዎቼ ልጆቼም ይላቸዋል። ሶስተኛውና የመጨረሻው የባሪያ ልጅ ባሪያ እንደነበረ ዛሬ የክርስቲያን ልጅ ክርስቲያን ነው። በ40 በ80 ቀናችን ከክርስቲያን ቤተሰብ የተገኘን እንደሆን እንደ ንዑሰ ክርስቲያን አድገን መማር ሳይጠበቅብን በልጅነታችን እንጠመቃለን። በፊት የነበረ የባሪያ ልጅ ባሪያ እንደነበረ ሁሉ ጸጋ መንፈስ ቅዱስን ትቀበላላችሁ። የጸጋ ስጦታ ለእናንተና ለልጆቻችሁ ከሩቅም ለመጡ ጌታ እግዚአብሔር ለሚጠራቸው ሁሉ ነው። ቅዱስ ጴጥሮስ ዛሬ ያስተማረው ትምህርት ነው። ለእናንተና ለልጆቻችሁ ብሏል። መንፈስ ቅዱስን ሀብት የተቀበሉ ቤተሰቦች የክርስቶስ አገልጋዮች፣ ልጆቻቸውም አገልጋዮች ናቸው። ስለዚህ ከአሁን በኋላ የዲያብሎስ ባሪያዎች አንባልም። የማን ባሪያዎች ነን? የእግዚአብሔር ባሪያዎች፣ የሥላሴ ባሪያዎች ነን። የቅዱሳን ልጆች የሥላሴ ባሪያዎች ነን። ልበ አምላክ ቅዱስ ዳዊት በሌላ ስፍራ እንዲህ ብሏል። መዝሙረ ዳዊት መዝሙር 115 በቅንፍ 116 ከቁጥር 15 ጀምሮ፣ እግዚኦ አነ ገብርከ ገብርከ ወልደ አመትከ፣ አቤቱ እኔ ባሪያህ ነኝ ባሪያህም ነኝ፣ የሴት ባሪያህም ደግሞ ልጇ ነኝ አለ። ሁላችሁ በሉ እስኪ አቤቱ በሉ፣ እኔ ባሪያህ ነኝ ባሪያህም ነኝ። ልብ አድርጉ፣ ባሪያህ ነኝ ባሪያህም ነኝ አለ። መልሶ የሴት ባሪያህም ልጇ ነኝ አለ። የእኛ ስማችን ይሄ ነው። አሁን አቤቱ እኔ ባሪያ ነኝ ማለት ከዚያ በፊት ሁሉ የዲያብሎስ ባሪያ ነበር። ዳዊት የሚናገረው የትንቢት ቃል ነው። እኛ የምንለው ባሪያ ነኝ፣ በስጋዬ ያንተ አገልጋይ ነኝ፣ ባሪያህም ነኝ፣ ደግሞ በነፍሴም ያንተ አገልጋይ ነኝ። ከአንተ አገልጋይነት ያራቀኝ የዮርዳኖስ የዕዳ ጽሕፈት የማይመለከተኝ፣ በሲኦል የተቀበረ የዕዳ ጽሕፈትም የማይገዛኝ፣ በነፍስ በስጋ ያንተ ባሪያ ነኝ። ባሪያ ነኝ ማለት እኔ ገብረ ሥላሴ ነኝ ማለት ነው። ወንዶች እስኪ በሉ፣ እኔ በሉ ገብረ ሥላሴ ነኝ። ገብረ ሥላሴ ማለት የሥላሴ ባሪያ ማለት ነው። ሴቶች በሉ እስኪ እኔ በሉ አመተ ሥላሴ ነኝ። አቤቱ እኔ ባሪያ ነኝ ባሪያህም ነኝ አለና ለሴት ባሪያህም ደግሞ ልጇ ነኝ አለ። የሴት ባሪያይቱ በሉ ልጆች ነን። ወንዶችም በሉ እንጂ የሴት ባሪያይቱ በሉ ልጆች ነን። ሴት ባሪያይቱ ማን ናት? መጀመሪያይቱ ሴት ባሪያ የምናውቃት ሴቲቱ ሔዋን ናት። ሔዋን ደግሞ አመቱ ለዲያብሎስ፣ የዲያብሎስ ሴት ባሪያ ናት። ዳዊት ስለ ገዛ እናቱ እንዳይናገር መዝሙር 50 ላይ እነሆ እኔ በዓመፃ ተጸነስኩ እናቴም በኃጢአት ወለደችኝ አለ። እናቴ እንኳን የዲያብሎስ ባሪያ ናት አለ። ሴት ባሪያይቱ ነ አመቱ ለእግዚአ ኩሉ፣ እነሆ እኔ የእግዚአብሔር ሴት ባሪያው ነኝ ያለችው የመልአኩን ብስራት ስትሰማ እመቤታችን ድንግል ማርያም ናት። በኤልሳቤጥ ደጃፍ እስመ ርእየ ሕማማ ለአመቱ፣ የኔን የሴት ባሪያይቱን ትሕትና ተመልክቷል ብላ የተናገረች ሴት ባሪያይቱ እመቤታችን ናት። በቅዱስ መጽሐፍ ሁሉ ለዲያብሎስ በተገዛበት ምርኮ ተማርኮ ጸጋ ሳይሰጥ በፊት የእግዚአብሔር ሴት ባሪያ ሆና የተገኘችው እመቤታችን ብቻ ናት። ዳዊት የተመካባት የእሴይ ስር የአሚናዳብ ሰረገላ የፍጥረት ሁሉ መመኪያ ጸጋ መንፈስ ቅዱስ ዛሬ ከመላኩ በፊት ሳትጸንሰው ምልዕተ ጸጋ ተብሎ የተነገረላት እመቤታችን ድንግል ማርያም ናት። ሴት ባሪያይቱ እኔ ነኝ ብላለች። ስለዚህ የሴት ባሪያህም ልጇ ነኝ አለ። እኔ ወልደ ማርያም ነኝ አለ። እስኪ በሉ እኔ በሉ በጸጋ ወልደ ማርያም ነኝ በሉ። እስኪ ሴቶች እኔ በሉ ወለተ ማርያም ነኝ። የክርስቲያን ስሙ ይሄ ነው። ዳዊት እንደተናገረ እግዚአነ ገብርከ ገብርከ ወልደ አመትከ፣ አቤቱ እኔ ገብረ ሥላሴ ወልደ ማርያም ነኝ አለ ቅዱስ ዳዊት። ምርኮን ማረክ ማለት ይሄ ነው። ተማርኮ የነበረውን የሰው ልጅ ከተገዛበት ባርነት ነፃ አውጥቶ የሥላሴ ባሪያ የቅዱሳን ወዳጅ የድንግል ማርያም ልጅ የቤተ ክርስቲያን ደቂቅ አዳጊ ሕፃናት አድርጎ ክርስቶስ አምላካችን ሁላችን ወደ ነፃነት አሻገረን። ለዚህ ነው ከዚህ በኋላ የባርነት ቀንበር ከላያችን ተወግዶ በነፃነት እንድንኖር ክርስቶስ ሰላምን ሰጠን። ሰላምን የሰጠን ክርስቶስ አምላካችን ሰላማዊ ነውና በሰላም አጽንቶ በቸርነቱ ይጠብቀን። ወደ ላይ አረክ አለና ምርኮን ማረክ፣ ከማረከ በኋላ ደግሞ ጸጋን ለሰው ልጆች ሰጠ አለ። ፄወከ ፄዋ፣ ጸጋን ለሰው ልጆች ሰጠ። ምርኮን ከማረከ በኋላ ጸጋውን ለሰው ልጆች ሰጠ። ያንን ምርኮ ማረከ። ከማረከ በኋላ የተማረኩትን የራሱ የሆኑትን ደግሞ ጸጋ ሰጣቸው። የታዘዙትን ያደረጉ የእርሱ ባሪያዎች እንዲሆኑ በትሕትና የሚኖሩ። የሉቃስ ወንጌል ምዕራፍ 17 ቁጥር 10 ላይ ከማሁ አንትሙኒ ገቢረክሙ ኩሎ ዘአዘዝኩክሙ በሉ አግብርት ጽሩዓን ንሕነ ወዘይደልወነ ለገቢር ገበርነ። እናንተ ግን የታዘዛችሁትን ባደረጋችሁ ጊዜ እንዲህ በሉ፣ ልናደርግ የሚገባውን ስላደረግን የማንጠቅም ባሪያዎቹ ነን። የማን ባሪያዎች ነን? ከዲያብሎስ ባርነት ነፃ የወጣን ፈቃደ እግዚአብሔርን የምንፈጽም እኛ የታዘዝነውን የምናደርግ የእሱ ባሪያዎች ነን በሉ። ምርኮን ማረክ አለና ከማረከ በኋላ የእሱ ባሪያዎች ለሆኑት ደግሞ ጸጋን ሰጣቸው ይላል። ባሪያ ብቻ እንዳንባል ጸጋ ተሰጠንና ደግሞ ልጆች ተባልን። የተሰጠን ጸጋ መንፈስ ቅዱስ ልጅ የሚያደርገን ነው። ነፃ የወጣንበት ምርኮ እስካሁን የእሱ ባሪያዎች ስንባል ቆይተናል። አሁን ግን ባሪያዎች አይደላችሁም ልጆቼ ናቸው አለ። አባ አባት ብለን የምንጠራበትን መንፈስ ቅዱስን ሰጠን። ዛሬ የተሰጠው ይሄ መንፈስ ቅዱስ ነው። ጸጋን ለሰው ልጆች ሰጠ ይላል። የጸጋ ሁሉ ባለቤት እግዚአብሔር መንፈስ ቅዱስ ነው። ዛሬ ዕለተ እሑድ የሚደርሰው አርጋኖን የተባለ የሊቁ መምህራችን ካለ ላሊበላ ዳግማዊ ያሬድ ኢትዮጵያዊ ቄርሎስ አባ ጊዮርጊስ ዘጋስጫ የጸሎት መጽሐፋችን እንዲህ ይላል። እስመ ብዙኃት ሀብታተ እግዚአብሔር ወመክፈልተ ሠናያት፣ የእግዚአብሔር ሀብቱና በጎ ስጦታው ብዙ ነው። አኮ እመናፍስት ብዙኃን፣ ከብዙ መናፍስት የሚገኝ ግን እንዳይመስላችሁ፣ አላ እምአሐዱ መንፈስ፣ ከአንዱ መንፈስ ነው እንጂ። ወውእቱ ኬ ጰራቅሊጦስ፣ ያም ጰራቅሊጦስ ነው አለ። ድንግልን ከእናቷ ማኅፀን ጀምሮ ጠብቆ የጸጋ ማደሪያ የአምላክ ዙፋን እንድትሆን ያደረጋት፣ ኋላም ምርኮን ከማረከ በኋላ ጸጋን ለሰው ልጆች የሰጠው አንዱ የጸጋ ሁሉ ባለቤት መንፈስ ቅዱስ ነው። መንፈስ ቅዱስ የሚለውን ሊቃውንቱ አምስት ተግባራት የሚፈጽም ይሉታል። ስንት ተግባራት የሚፈጽም? መንፈስ ቅዱስ ብሂል መንጽሒ፣ መንፈስ ቅዱስ ማለት የሚያነጻ ማለት ነው። እስኪ የሚያነጻ በሉ። መንፈስ ቅዱስ ብሂል መጽንዒ፣ የሚያጸና ማለት ነው። እስኪ የሚያጸና በሉ። መንፈስ ቅዱስ ብሂል መስተፍሥሒ፣ መንፈስ ቅዱስ ማለት ደስ የሚያሰኝ ማለት ነው። ምን የሚያሰኝ? ስንት አየን? ሶስት። መንፈስ ቅዱስ ማለት ናዛዚ ነው፣ የሚያረጋጋ። እስኪ የሚያረጋጋ በሉ። መንፈስ ቅዱስ ብሂል መስተስርይ፣ በደልን የሚደመስስ ነው፣ ይቅር የሚል፣ ይቅር ባይ በሉ እስኪ ይቅር ባይ። እነዚህን አምስት ነገሮች እንደው ዝም ብዬ ለእናንተ የተቀበልነው መንፈስ ቅዱስ በውስጣችን እንዲሰራ እንደ ማስገንዘቢያ ነገር ይቀመጣለሁ። መንፈስ ቅዱስ ማለት መጀመሪያ የሚያነጻ ማለት ነው። ምን የሚል ማለት ነው? የምንነጻው ሀብተ ወልድና ስመ ክርስትናን ገንዘብ ስናደርግ ነው። በጸሎተ ሃይማኖት ላይ ወነአምን በአሐቲ ጥምቀት ለስርየተ ኃጢአት እንላለን። በጥምቀት እናምናለን ኃጢአት በሚሰረይባት። እስኪ ኃጢአት በሚሰረይባት በሉ። በኋላ እንመጣዋለን መስተስርይ በሚለው ላይ። ነገር ግን ምን ይላሉ ሊቃውንት? ኩሎ ኬ ኃጢአት ዘተገብረ ቅድመ ቁርባን ይሰረይ በጥምቀት። ከቁርባን በፊት ኃጢአት እያደረገ የኖረ ሰው ቢኖር ኃጢአቱ የሚደመሰሰው በጥምቀት ነው። መንፈስ ቅዱስን ሲቀበል ኃጢአቱ በሙሉ ይርቅለታል፣ ያነጻዋል። እርኩሳን መናፍስት እኩያት አጋንንት ተቆራኝተው የአዳምን በደል ሳይሆን በራሱ በደል ሲኦል እንዳይገባ መንፈስ ቅዱስ ይከለክለዋል። እመቤታችን ቅድስት ድንግል ማርያምን አቀባ እምከርሰ እማ ይላል። ከእናቷ ማኅፀን ጀምሮ ጠበቃት። መንፈስ ቅዱስ ያነጻል። ያነጻል ማለት በሁለት መልኩ ነው ሰው የሚነጻው። አንደኛ ነውር ካለበት ከነውሩ ሲታጠብ ነጻ ይባላል። ሁለተኛ ነውር ሳያገኘው በፊት ከነውር ሲከለከል ነጻ ይባላል። ለምሳሌ መዳን የሚባለው ግዴታ መሞት ወይም መታመም አያስፈልግም። ከሚገልና ከሚያሳምም አካል መጠበቅም መዳን ይባላል። ሰው መድኃኒት የሚወስደው እንዲድን ነው። የሚወስደው መድኃኒት አሁን ሰሞኑን እንዲያውም የኮሮና pandemic በዓለም አቀፍ ደረጃ በጣም እየተላለፈ ነው። አዳዊ ህመም ነው። መድኃኒት ውሰዱ ይባላል። ምን አይነት መድኃኒት ውሰዱ የሚባለው? ምንድን ነው ውሰዱ በግድ አይባልም። በዚህ አካባቢ ይላሉ አይደል? ምንድን ነው እሱ? ክትባት prophylaxis ነው አይደል? ክትባቱ መድኃኒት ነው። መድኃኒቱ ማለት ለታመመ ሰው ማዳኛ ሳይሆን በሽታው ሳይዘው በፊት መከልከያ ማለት ማንጻት ማለት አንዱ ይሄ ነው። እመቤታችን ቅድስት ድንግል ማርያምን መንፈስ ቅዱስ አነጻት ይባላል። አነጻት ማለት ነውር ኖሮባት ሳይሆን ላቲ ስብሐት ክብር ምስጋና ይግባት ነውር እንዳያገኛት ከለከላት ማለት ነው። እሷ ነፍሴ በአምላኬ በመድኃኒቴ ትላለች። መድኃኒት የሆናት ታማ ስለዳነች አይደለም። አዳነ የሚባለው እግዚአብሔር የታመሙትን ሲፈውስ ብቻ ሳይሆን በሽታ እንዳያገኛቸውም ሲከለክላቸው ነው። ሦስቱን ሕፃናት ከእሳቱ ምንም ምን ባላገኛቸው ጊዜ ምን አሉ? መልአኩን ልኮ አዳነን አሉ። በእሳቱ ተለብልበው እሳት አቃጥሏቸው ተፈውሰው ሳይሆን እሳት እንዳይጠጋቸው መልአኩን ልኮ ስለከለከለላቸው አዳነን መልአኩን ልኮ እግዚአብሔር አለ። ስለዚህ መንፈስ ቅዱስ ያነጻል ማለት ነውር እንዳያገኝ ይጠብቃል፣ እንደመቤታችን ያሉትን። እኛ ደግሞ ወደፊት ኃጢአትና በደል ወደን ልምደን እንዳንሰራ ይጠብቀናል። ቀድሞ ከነበረው ኃጢአታችንም ነፃ ያወጣናል። ስለዚህ መንፈስ ቅዱስ መንጽሔ ነው፣ የሚያነጻ ነው። በኃጢአትና በበደል ለጎሰቆል ለሁላችንም እግዚአብሔር መንፈስ ቅዱስ በውስጣችን ኃጢአታችንን በሕሊናችን ዘክረን ክፉ ስራ መተላለፋችንን በአንደበታችን ዘርዝረን ላበ ነፍሳችን ነግረን ንጹሕ እንድንሆን በቸርነቱ ይርዳን። ሁለተኛ መንጽሔ ብቻ ሳይሆን መጽንዒ ነው፣ የሚያጸና ነው። የተፍገመገሙትን የሚያጸናቸው እጅግ የሚፈሩና የሚደነግጡትን ጥዋን እንዲሆኑ የሚያደርጋቸው እግዚአብሔር መንፈስ ቅዱስ ነው። ሐዋርያት እስከ ዛሬ ድረስ 40 ቀን ቆይተው ጌታችን አረገ። እስከዛ ይበታተኑ ነበር። በአንድ ቦታ ሲሸሹ፣ ከመንደር ሲወጡ፣ ከከተማ ሲለዩ፣ አሳ ወደ ማጥመድ ሲበተኑ ነው የምናገኛቸው። ሲያርግ ክርስቶስ በቤት ውስጥ ቆዩ አላቸው። ወጥተው ለመናገር ዞሮ ለማስተማር እንኳን ድንጉጥ የሚፈሩ ሆነዋል። መንፈስ ቅዱስን ከተቀበሉ በኋላ ግን በእሳት ላንቃ የተከፋፈሉ ልሳኖች በላያቸው ላይ ወረደ። ያን ጊዜ ደፍረው በሕዝቡ መካከል ወንጌልን አስተማሩ። ያጸናቸው፣ ያበረታቸው፣ ለእውነት ምስክር አድርጎ ያቆማቸው ዛሬ የወረደው እግዚአብሔር መንፈስ ቅዱስ ነው። የሚያጸና የተፍገመገን ሁላችንንም የሚያጸናውን ቅዱስ መንፈስ በቸርነቱ ሁላችንም ያጽናን። ሶስተኛው መስተፍስሒ ነው፣ ደስ የሚያሰኝ። እየሰማችሁ ምን የሚል ደስ የሚያሰኝ አላያችሁ? መንፈስ ቅዱስ የወረደባቸው ሰዎች በሙሉ ፍሱሐ ገጽ ናቸው። ፊታቸው በደስታ የሚያበራ ነው። ከጸጋም የተካፈሉ መንፈስ ቅዱስን ሀብት ልጅነትን ገንዘብ ያደረጉ በሙሉ ገጻቸው ብርሃን ነው። ቤተ ክርስቲያን እርቃን ካጠመቀች በኋላ ሲወጡ ነጭ የምታለብሳቸው መንፈስ ቅዱስን ስጦታ የተቀበሉት ፍሱሐን ስለሆኑ ነው፣ ደስተኞች ስለሆኑ ነው። ፊታቸው ገጻቸው የሚያበራ ስለሆኑ ነው። ኤልሳቤጥ መንፈስ ቅዱስ እመቤታችን ሰላም ስትላት በራሷ ላይ ሲያድር ደስተኛ ሆነች። እመቤታችን ልትቀበላት በደስታ ወጣች። እንኳን እሷ በማኅፀን ውስጥ የነበረው ጽንስ ከደስታ ብዛት የተነሳ እመቤታችንን የሰላምታዋን ቃል ሰምቶ መንፈስ ቅዱስ በእሷ ላይ ሲያድርባት በደስታ ልስገድ ልስገድ ብሎ ሲዘል ታይቷል። መንፈስ ቅዱስ መስተፍስሒ ነው፣ ደስ የሚያሰኝ ላዘንነው፣ ለተከዝነው፣ ለተጨነቅነውና ለምናለቅሰው ለሁላችንም እግዚአብሔር የመንፈስ ቅዱስን ጸጋ በቸርነቱ ይላክልን። የሚያዝንና የሚያለቅስ የሚተክዝና እጅግ የሚጨነቅ ዓለም ነው ያለ ነው። በሀገራችን በተለይ ጦርነት አለ፣ ረሃብ አለ፣ በሽታ አለ። ሕዝቡ በሙሉ በጣም በተለያየ መልኩ ተጨንቋል። ቀድሞ ነቢያቱን አጽናኑ፣ ሕዝቤን አጽናኑ እያለ የላካቸው እግዚአብሔር ነው። ኋላ ግን አማና እውነተኛ መጽናናት የሚሰጠውን መንፈስ ቅዱስ እልክላቸዋለሁ አለ። ሐዋርያቱ ደስተኞች ነበሩ። ምን ነበር ያልኳቸው? ደስተኞች። ምኩራብ ውስጥ ያስተምራሉ። ሲያስተምሩ እንደ ዛሬው ቃለ ሕይወት ያሰማልን ተብሎ እጅ አይጨበጨብላቸውም። እጁ ጭብጨባ የሚሰማው ከነሱ ጉንጭ ጋር ሲገናኝ ብቻ ነው። በጥፊ ይመቷቸዋል፣ ጀርባቸውን ይገርፏቸዋል፣ እጃቸውን በሰንሰለት እግራቸውን በሰንሰለት ያስሯቸዋል፣ ገረውም ይጨምሯቸዋል። ደስ እያላቸው ከምኩራብ ወጡ ይላል። ምክንያቱም መስተፍስሒ ደስ የሚያሰኘውን የእግዚአብሔርን መንፈስ በውስጣቸው አሳድረዋልና። መንፈስ ቅዱስ መስተስሪ ነው። ኃጢአትን የሚደመስስ በደልን የሚያስቀር ነው። ኃጢአተኛና በደለኛ ሰው የማዳንን ደስታ በውስጡ ካገኘ በኋላ ፍጹም ኃጢአቱ እንዲርቅለት የመንፈስ ቅዱስ ስጦታ ይቀበላል። አንድ ጊዜ ከተቀበለው ጸጋ ልጅነት ራሱን ያድሳል። ከጥምቀት በኋላ ንስሐ፣ ከንስሐ በኋላ ስጋውና ደሙ። ቅድም ስጋውና ደሙ ሲሰጠን አስቀድመን የለመነው ልመና አለ። ሀበነ ንኅበር በዘዚአከ መንፈስ ቅዱስ፣ በዚህ በአንተ መንፈስ ቅዱስ እኛ አንድ እንድንሆን አድርገን፣ በዚህ ፕርስፎራ በስጋና ደምህ በአምሃ ፈውሰን እንለዋለን። ፈኑ ጸጋ መንፈስ ቅዱስ ላዕሌነ፣ የመንፈስ ቅዱስን ጸጋህን በእኛ ላይ ላክልን እንለዋለን። ኃጢአት ሰርተን በደል ፈጽመን የጎሰቆልን ሁላችን ስንነሳ ዳግመኛ የኃጢአት ስርየት አግኝተን በእግዚአብሔር ልጅነት ልንከብር የምንችለው የመንፈስ ቅዱስ ስጦታ ስንቀበል ነው። በምሕረቱ በቸርነቱ ኃጢአትና በደል ላደቀቀን ለሁላችን መንፈስ ቅዱስን ልኮ ኃጢአት በደላችንን አምላካችን ይቅር ይበለን። የመጨረሻው ናዛዚ ነው፣ የሚያረጋጋ ነው። ኃጢአትና በደሉን ከደመሰሰ ይቅር ካለ በኋላ ሰው ኃጢአቱን እያሰበ በደሉን እየዘከረ እንዳይረበሽ እንዳይታወክ እግዚአብሔር ፍጹም ይቅር ብሎሃል ብሎ መናሂ ወመናዝዝ የሚያረጋጋ ፍጹም እረፍት ሰጪ እግዚአብሔር መንፈስ ቅዱስ ነው። ለምንባዝን ለምንቅበዘበዝ ሁላችንም በቸርነቱ ናዛዚ የሆነ የሚያረጋጋው መንፈስ ቅዱስ መረጋጋቱን በቸርነቱ ያድለን። ወደ ላይ ያረገ ምርኮን የማረከና ጸጋን ለሰው ልጆች የሰጠ የጸጋ ሁሉ ባለቤት ክርስቶስ አምላካችን በቸርነቱና በምሕረቱ ከዚህ በዓለ 50 ረድኤትና በረከት ይክፈለን። በጸሎት ያሰቡንን በዚህ ስፍራ ተቀብለው ያስተናገዱንን የቦታው አገልጋዮችን አባቶቻችንን፣ ወንድሞቻችንን፣ እህቶቻችንን እግዚአብሔር አምላክ ባሉበት ስፍራ በቸርነቱ በምሕረቱ በረድኤት በጸጋ ይጠብቅልን። በዚህ ደጃፍ እኛም እጅ ነስተን ደጅ ጠንተን እግዚአብሔር እንድንማጸን ምክንያት ሆነውናልና የተቀበልነውን ጸጋ ያገኘነውን ረድኤት አጽንተን የመንግስቱ ዜጎች እንድንሆን በቸርነቱ ይርዳን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊንም በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ እኔ ያላገባብ የጨመርኩትን ስቼ የሚያጎደልኩትን ሊቃውንት አባቶች መምህራን፣ መንፈሳውያን የእግዚአብሔር ቤተሰቦች አርሙኝ። ወደ ላይ አረግክ፣ ምርኮንም ማረክ፣ ጸጋን ለሰው ልጆች ሰጠ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ምን አጣጠረብን እኮ። ቃለ ሕይወት ያሰማልን። ኧረ እልል በሉ። አያችሁ እግዚአብሔር እንዴት አድርጎ እንደመከረን፣ እንዴት አድርጎ እንዳስተማረን፣ እኛ ሳናስብ እሱ እያሰበ፣ እኛ ሳንጠራ እሱ እየጠራልን፣ እግዚአብሔር እንዲህ አድርጎ አጠገበን፣ አበላን፣ አረካን። ለዚህ አበቃን አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ አሁን የት ያላችሁ መሰላችሁ? የት ቤተክርስቲያን? ደብረ ሊባኖስ። እሺ፣ እንግዲህ እንደዚህ አባቶችን እያየን፣ የሚጣፍጥ ቃለ እግዚአብሔር እየሰማን፣ እንደዚህ ያለ ትምህርት እየተማርን ብንኖር ብንቆይ ምን ደስ ባለን ነበረ። እግዚአብሔር ምክንያት አለው፣ ዓላማ አለው። እኛን እዚህ አኖረን፣ እነሱን ደግሞ ከዚያ አመጣልን። ሲመጡ ደግሞ ባዶ እጃቸውን አልመጡም። ቃለ እግዚአብሔር ሰንቀው፣ ወንጌል ተሸክመው፣ ቃሉን እየነገሩን ነው የመጡትና እነርሱንም አባቶቻችንን ወንድማችን ዲያቆን ዶክተር ቴዎድሮስን አምላካችን እግዚአብሔር በቤቱ ይጠብቅልን። አምላካችን እግዚአብሔር ቃለ ሕይወት ያሰማልን፣ ጸጋውን እጥፍ ድርብ አድርጎ ያብዛልን። እንግዲህ ምንም ከዚህ በላይ የምለው የለም። በየቦታው የሚመረቅ ስለሆነ እኔ እንዳይቀርብኝ እናንተ ወክዬ ነው እንጂ መጨረሻ ላይ ደግሞ አባታችን በደንብ ያሸክሙታል። በእውነት ደስ ብሎናል። እናት አባቶቻችን የመጣችሁ መካከላችን ያላችሁ ደስታችን እጥፍ ድርብ ነው። አሁንም በድጋሚ አምላካችን እግዚአብሔር በዕድሜ በጸጋ ይጠብቅልን። ከዚህ ቀጥለን በቀጥታ የምንሄደው ወደ ሁለተኛው መርሃ ግብራችን ነው። በጣም እናሳጥራለን። ዛሬ የቅዳሴ ትምህርት ነበረ። ሁልጊዜ ቅዳሴ አለን፣ እዛ ህዝቡ ጠቅላላ እንማራለን እና ተሰጥኦ እንማራለን። መምህር አለን፣ መምህር መልከ ጼዴቅ፣ እና ለዛሬ መምህር ቅር እንዳይሰኙብኝ ዛሬ ያው ቅዳሴ ትምህርት የለንም ማለት ነው። በቀጥታ ግን የምንሄደው ወደ ሁለተኛው መርሃ ግብር፣ ወደ ምርቃት መርሃ ግብር ነው። ከዛ በፊት ወለተ ጊዮርጊስ የወርቅ ጃንጥላ ስለቴ ሰምቶኛል እግዚአብሔር። ወለተ ሐዋርያት እንደዚሁ እመቤቴ ጸሎቴ ሰምታኛለች። ወለተ ማርያም 200 ፓውንድ እግዚአብሔር ጸሎቴን ሰምቶኛል።